አታግቢው። ማን አግቢ ብሎ ለመነሽ? አታሽቃብጡ። እዚህ እየመጣችሁ ጨምላቃ። አባትሽ እኮ ኑሮት አይደለም እናትሽን ያገባ፣ ፍቅር ስላላቸው ነው፣ መተሳሰብ ስላላቸው ነው፣ መከባበር ስላለ ነው እንጂ። ምን ነው ድሮ እናቶቻችን ምን ነው ለባሎቻቸው ዋጋ አይከፍሉም እንዴ? ዋጋ አይከፍሉም?
Account number ሽን ስጭኝና እኔ ሽልማቴን transfer ላርግልሽ። ልደሰት፣ ደስ ይበለኝ። ላኪልኝ ዋትሳፕ ላይ ልኬልሻለሁ።
ሰላም ሰላም፣ ጤና ይስጥልኝ የሀበሻዊት ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም እግዚአብሔር ይመስገን፣ ሁሉ አማን ነው፣ ሁሉ peace ነው። እኛ ጋር እንግዲህ አለን ሽቁምጥምጥ ሽቁምጥምጥ እያለን ወሽመጣችንም እየተቆረጠ ያው አለን አለን ማለት ነው። በአንድ እህታችን ጉዳይ ይህን ሰሞን ደግሞ ፈትፈት ፈትፈት እያለን ነው። እህታችን ትክክል አልሰራሽም፣ እንደ እኔ ሀሳብ ትክክል አልሰራሽም። እንደ እኔ ብቻ ሳይሆን እንደ ሞላ እንደ ህዝቡ ደግሞ ከእሷም አልፋ ሀቢባ እቺ ገረድ እምነቷን ለወንድ ልጅ ጥላ ሄደች። ዛሬ ግን እሸልምሻለሁ ጀግና ጎበዝ እያለች ታበረታታለች። እስቲ እናዳምጣት።
ሀቢባ ነኝ፣ account number ሽን ላኪልኝ ብዬሻል።
አይ ሀቡዬ አያስፈልግም። እኔ ሴቶች ከኔ ተማሩ። በተለይ እንደዚህ አረብ ሀገር እየተቃጠላችሁ ለወንድ ልጅ ገና ለገና እሱ ገና ለገና ባል ነው ተብሎ መላክ አይጠበቅበትም። ምክንያቱም
እዚህ ላይ ደግሞ ያዝልኝ፣ ባል ነው ተብሎ ገና ለገና መላክ የለበትም ትላለች። እንግዲህ ለባል ታልተላከ ለማን ነው የሚላከው? ባል ቢሄድ ያው ባል ነው የሚመጣው። ወይ ወንድምሽ ወይ አባትሽ አያገባሽም። ምንም ብታጠራቅሚ ምንም ቢኖርሽም ለልጆች ብትይ ልጅ የምታመጪው ከባልሽ ነው። ከሌላ የምታመጭበት መንገድ ምንም አይነት ነገር የለም። ዛሬ ላይ የተመሰለሽ ተሳስተሻል። ምንም አጠራቅሚ ምንም ሁኚ ያው የምትኖሪው ከባል ጋር ነው አይደል እንዴ? ግን ከእሷ ደግሞ አልፎ ሀቢባ እቺ ገረድ የራሷን ህይወት እየመራች ሰው ህይወት ላይ እንደዚህ ማድረግ የለባትም። የራሷን ባል ደብቃ ነው የምትኖረው። የራሷን ባል በቲክቶክ tap tap አድርጎ gift አምጡ እያለች ለባሏ ነው የምታበላው አይደለም እንዴ?
ምክንያቱም መስራት አለበት።
አዳምጣት።
እኔም እዚህ እየተቃጠልኩ ነው፣ እሱ መቃጠል አለበት። እኔ እንደተቃጠልኩት እሱ መቃጠል አለበት። እኔ እዚህ እየተቃጠልኩ እሱ እዛ ቁጭ ማለት የለበትም። አሁን አብዛኛው አስተያየት ሲሰጡ የነበሩት እንዴት ምንም ከሌለው ልታግዘው ይገባል፣ ምንም
ምንም ከሌለው ልታግዘው ይገባል። አዎ ማገዝ አለባት። እንኳን ባሏን ሰው የምታውቁትን ወዳጅ እንኳን እርዱኝ ሲባል ይረዳል። አይደለም እንዴ? እንዴ ባል እኮ ማለት እንግዲህ ምን ማለት ነው? ደግሞ ቸግሮኛል እርጅኝ ሰርተን እንለውጥ ነው ያለው። ብዙዎቹ ደግሞ ራሱ ለምን ታይችል መጀመሪያ ነበር ታይችል መግባት ከሌለባት አልቻልክም ብላ መጀመሪያ በማለት አለባት። ገብታ በስነ ስርዓት ተጋብታ። እኔ ብቻ በጣም ግራ ገብቶኛል። ዞሮ ዞሮ እስኪ እናዳምጣቸው።
ለምን ያገባል? መስራት አለበት።
ጀግና ምንም ከሌለው ለምን ያገባል? ምንም ከሌለው ለአቅመ ትዳር አልደረሰም ወንድ ልጅ ሚስት
እንግዲህ ሀቢባን እየሰማናት ነው። ጎበዝ ጀግና፣ በቃ ለሌሎቹ ለአርአያ በሚል እንትን ድረስ እያበረታታቻት እስከ ሌሎቹም የብዙዎች ትዳር ይፈናቀላል በዚህ ደረጃ ከሌለው እንዴ ሁላችንም እኮ የለንም እኮ። ባይኖረ በእሷስ ባይኖራት ለምን ሰደደች? ካላት እኮ አትሰደድም ነበር አይደል እንዴ? ስለሌለን የሰደደችው። ሁላችንም ስደት ያለ ነው ስለሌለን ነው። ቢኖረን እንኳን አንሰደድም አይደል እንዴ? ግን ችግርን ያለፈችበት አትመስልም ሀቢባ። ነገር ግን እሷም ከውጭ ነው ያለችው። ችግርን ምን ባታቅ አትሰደድም ነበረ። እና አዳምጣቸው።
ታስተዳድረው ነው እንዴ የሚያገባው? ኧረ አንቺ ጀግና ነሽ እናቴ። ምንም ከሌለው ለምን ያገባል? መልሱልን ይህንን ጥያቄ። ምንም ከሌለው እንዴት ሚስት ያምረዋል? ምንም ሳይኖረው።
ምንም ሳይኖረው እንዴት ሚስት ያምረዋል? ተመልከቱ እንግዲህ ሀቢባ ሀቡቡ ሀቢቢ ሀቢቢ እየተባለላት የተዘፈነላት ሀቢባ እንደዚህ የወረደች ነች። በጣም የወረደች ነች። ሞላ ኢትዮጵያ ሁሉም አለው ማለት ነው። ከመቶ እኮ 85% እኮ የለውም እኮ።
እንዲያውም 15% ብታገኝ ጥሩ ነው። ራሱን አስተዳድሮ የሚኖር እናቷ አባቷ የእሷ አስተዳድሮ እዚህ ያደረሷት። ግን በጣም ባለጌ ናት። ከልጅቷ ብልግና የሀቢባ ብልግና ይበልጣል። እስቲ እናዳምጣቸው።
ባል ለመሆን እኮ መጀመሪያ ስራ ሊኖረው ይገባል። አንድ ወንድ ባል የሌለው፣ ስራ የሌለው ወንድ እንዴት ባል ይሆናል? ምንም።
እሺ፣ ስራ የሌለው ወንድ ባል እንዴት ይሆናል እያለች ነው እንግዲህ። ስራ የለህም፣ ስራ አለ ወይ ማለት ያለባት ሳትገባ ነበረ። ተገባ ወዲያ ተገባች በኋላ እዛ ቦታ ላይ ስራ የለው ባል ይሆናል ማለት ነበረባት። ሀቢባ ትክክል ነች እዚች ላይ።
የሌለው ለምን ያገባል? መጀመሪያ ሚስቱን ማስተዳደር ሲችል እኮ ነው የሚያገባው። ልታስተዳድረው ነው እንዴ እሷ? መጽሐፍ ቅዱስም እኮ
ደግሞ ስለ መጽሐፍ ቅዱስም ለመናገር ዳዳ ምናምን ብላለች። ነገር ግን ትጀመር እሷ እኮ ትለጠለጥ ከእምነቷ ጋር በማይገናኝ እምነቷን ዝቅ ያደረገች ዝቅ ሴት እኮ ናት። በመጽሐፍ ቅዱስም ብላ ልታወራ ጀምር አድርጋለች። እኔ ደጋፊ ብቻ ሆኜ ሳይሆን እንደ ሀሳብ በጣም ዝቅ ዝቅ በቃ ዝቅ የወረደ አስተሳሰብ ያላት ሀቢባ ነች። ብዙዎች ሀቢባ ሀቢባ ሄደው እንዴ ችግራቸውን በቤታቸው መፍታት ይችላሉ። እኔ ራሴን ችግር ራሴን እንጂ የምፈታው ማንም ሚዲያ ላይ እንዲፈታልኝ አልፈልግም። ማንም ሚዲያ ላይ ደግሞ አይፈታልኝም። ይህ ምን ማለት ነው? በጣም ያሳዝናሉ። ግን ብዙ ልጆች፣ ብዙ ሴቶች በጣም አድንቂያቸዋለሁ። በተለይ ሙስሊሞች በጣም ነው ሀሳባቸውን የወደድኩት። በቃ እንኳን ለባሏ ገና ወደፊት ያገባኛል ብዬ ኒካ ለማስርለት ለኒካ መግዣ ልኬ ኒካ እናስራለን ያሉ ልጆች ብዙ ልጆች አሉ። ያ ግዴታ ነው። ትዳር ራሱን የቻለ መረዳዳት ነው። በሰው ላይ የሆነ ችግር ይኖራል። በእኔ ራሴ የሆነ ችግር ብዙ አሳልፌያለሁ። የሆነ ችግር ይኖራል አይደለ? ያ ማለት እንደዚህ በሚዲያ ወጥቶ የበታችነት ስሜትን ማሳየት አይደለም። በጣም ነው የምታሳፍሩት እንደዚህ አይነት ሴቶች፣ በተለይ እነዚህ ታወቅን ታወቅን የሚሉ ሀቢባቺ ዣርት ዶሮ እግር እንደዚህ ከእሱ አይጠበቅም። ጭራሽ ከሌለው ምን ሊያረጋ ገባ? ምን ማለት ነው? እሺ እኔ የለኝም ታላገባ ቀራለሁ እንዴ? በጣም የሚገርም እኮ ነው። እሷና እሱስ ቢረዳዱ አይለወጡም? ማግኘት አይችሉም? እነ ሂዊ ግን በጣም ጥሩ መልስ ሰጥታታለች። ያው እንግዲህ ሀቢባ ይደርሳታል ብዬ አስባለሁ። ቤተሰብ subscribe፣ like፣ share እያደረጋችሁ ቤታችንን አበረታቱን። ሀቢባ ደግሞ የመልስ ምትሽን ደግሞ እንጠብቃለን፣ እናያለን። እነ ሞጣ፣ እነ ሂዊ፣ እነ ጆኪ ምናምን ጠቅ ጠቅ እያደረጉች ነው። እስቲ ላንጣቸው እስቲ።
መጀመሪያ አለማግባት፣ ብር የለውም፣ ብር የሌለው እንዳላገባም ካልሽ መጀመሪያ አታግቢው። ማን አግቢ ብሎ ለመነሽ? አታሽቃብጥ። እዚህ የመጣችሁ ጨምላቃ። አባትሽ እኮ ኑሮት አይደለም እናትሽን ያገባ፣ ፍቅር ስላላቸው ነው፣ መተሳሰብ ስላላቸው ነው፣ መከባበር ስላለ ነው እንጂ። ምን ነው ድሮ እናቶቻችን ምን ነው ለባሎቻቸው ዋጋ አይከፍሉም እንዴ? ዋጋ አይከፍሉም? ፍቅረኛ መሞች ላይ ያላችሁ ደግሞ ፍቅረኛ መሞች ማለት የምትተያዩበት ጊዜ ነው። ለምሳሌ ሰው ፍቅረኛ ከያዘ አንቺ እሱን የምታይበት እሱ ደግሞ አንቺን የሚገመግምበት ሰዓት ነው። ለምሳሌ ትሆነኛለች አትሆነኝም፣ ለትዳሬ ለነጌ ጥሩ ናት ጥሩ አይደለችም የሚለውን የምትተያዩበት ነው። ገንዘብ አለመስጠት መብትሽ ነው የዛን ሰዓት። ትዳር ላይ እስከገባችሁ ድረስ ግን መተሳሰብ ግዴታ ነው። ስለሌለው ከሆነ አለማግባት መጀመሪያ። ገንዘብ ሳይኖረው ለምን ያገባል? ተይ እንጂ ወንድምሽ ኑሮ ነው እንደ ሚስት ያገባው። አታሽቃብጪ፣ አሽቃባጭ። ይህ ካልወደድሽው ለሱ ዋጋ መክፈል እንኳን ማትችይ ከሆነ ሰው እስከ ነፍስ ድረስ ለባሉ ለሚስት ዋጋ ይከፈላል።
ማትሰጡ ሰው እመቤቴን የምሬ ነው።